ሰላም፣ እንዴት ናችሁ? ዛሬ አዲስ የትምህርት እድል ይዤላችሁ የመጣሁትኝ ዛሬ ይዤላችሁ የመጣሁትኝ በራሽያ የተከፈተውን scholarship ነው። ይሄ scholarship September 1 የተከፈተው። እዚህ scholarship ላይ የ bachelor፣ የ masters እና የ PhD applicant ኦች apply ማድረግ ትችላላችሁ። ይሄ scholarship application fee የለውም፣ work experience አይጠይቅም። ስለዚህ በተለይ አሁን ላይ አዲስ ተመረቃችሁ ሰዎች እዚህ ላይ apply ማድረግ ትችላላችሁ። So ይሄ እጅግ በጣም ለአዲስ ምሩቃኖች እጅግ በጣም መልካም አጋጣሚ ነው። ምክንያቱም የስራ ልምድ ስለማይጠይቅ በቀላሉ እዚህ ላይ apply ማድረግ ትችላላችሁ ማለት ነው። ይሄ ቪዲዮ የደረሳችሁ ሰዎች፣ ትምህርታቸውን መቀጠል የሚፈልጉ ሰዎች ካሉና እንደገና ደግሞ የምታውቋቸው ወንድሞች እህቶች ካሉ፣ አሁን ላይ አዲስ የተመረቁ ጓደኞች ካሏችሁ ለእነሱም share ብታደርጉላቸው እጅግ በጣም ብዙ ሰዎችን መጥቀም እንችላለን ማለት ነው። So እንዴት ነው apply ማድረግ የምንችለው እና የሚለውንና እንደገና ደግሞ subject area ዎቹ ምን ይመስላሉ የሚሉትን ነገሮች አሁን እናያለን ማለት ነው። ስለዚህ የምታደርጉት ምንድን ነው? ቀጥታ ጎግል ላይ ትገቡልኛላችሁ። ጎግልን ክፈቱ። ጎግልን ከከፈታችሁ በኋላ scholarship ኡ Open Door ነው የሚባለው። እዚህ ላይ Open Door፣ Open Door አያችሁት። Then እችኛዋን ትመርጣላችሁ። ያው እኔ ቅድም ስለጻፍኩት ነው የመጣው። ይህን ትመርጣላችሁ። ከዛ እዚህ ጋር link አለ። Link ኡን መጫን ነው። ይሄን link ትጫናላችሁ። Link ኡን መጫን ነው። Then ወደ ታች ስትሄዱ ምን ያህል ሀገራቶች ናቸው እዚህ ላይ የሚሳተፉት የሚለውን ነገር እናያለን። ወደ 185 አካባቢ የሚጠጉ ሀገራቶች ይሳተፋሉ። ከዛ subject area ዎች ምንድን ነው፣ ምን አይነት subject area ዎች ላይ ነው apply የምናደርገው የሚለውን ስናይ ብዙ subject area ዎች ላይ apply ማድረግ ይቻላል። ብዙ subject area ዎች ናቸው ያሉት። ስለዚህ applied mathematics and artificial intelligence ያለው፣ ባዮሎጂ ያለው፣ ቢዝነስ አለው፣ ኬሚስትሪ ያለው፣ clinical እና public health አለው፣ computer and data science አለው። ወደታችም ስትሄዱ ብዙ ናቸው እንደምታዩቸው። ስለዚህ ብዙ ሰዎችን ማሳተፍ የሚችል የ scholarship አይነት ነው፣ right። በተለይ ደግሞ ምንም አይነት የስራ ልምድ ስለማይጠይቅ አሁን ላይ የተመረቃችሁ ሰዎች እዚህ ላይ apply ብታደርጉ ይሄ በጣም እጅግ በጣም ለእናንተ መልካም አጋጣሚ ነው ማለት ነው። ምክንያቱም የስራ ልምድ ስለማይጠይቅ ስለዚህ apply ማድረግ ትችላላችሁ ማለት ነው። እና የምታሟሉ ከሆነ፣ subject area ላይ የምታሟሉ ከሆነ ቀጥታ apply ማድረግ ትችላላችሁ። ይሄ የጆ ቱቶርንም subscribe፣ like፣ share ማድረጋችሁ እንዳትረሱ። መልካም ጊዜ ሁላችሁ፣ መልካም እድል ተመኘሁላችሁ። ቻው ቻው፣ ሰላም።